ማይልስ ሊዊስ ስካሊ የሳምንቱ መነጋገሪያ ሆኖ የቀጠለው ይህ የመድፈኞቹ ታዳጊ ነው። ውድ አድማጮቻችን፣ አርሰናል በሃላንድ የግራ መስመር ተጫዋቾችን ማውጣት የሚያውቅበት ቡድን ነው። ምክንያቱም አሽሊ ኮልን የሚታወስ ነው። በ Invincible ቡድን ውስጥ በጣም ብዙ ሚና ከነበሩ ተጫዋቾች ውስጥ አስደናቂ ከነበረው ከአሽሊ ኮል በኋላ ጋኤል ክሊች፣ ኬረን ጊብስ፣ ሞንሪያል፣ ኬረን ቴርኒ እና እንዲሁም ደግሞ በቅርብ ጊዜያቶች ዚንቼንኮን አይተናል። አሁን ባለጊዜው የጊዜው ምርጡ የግራ መስመር ያርሰናል ተጫዋች ካላፊዮሪና ሊዊስ ስካሊ ናቸው። ሊዊስ ስካሊ በጣም አስገራሚ ብቃት፣ አስደማሚ፣ በማንቸስተር ሲቲ ጨዋታ ላይ ምን እንዳደረገ ልንነግራችሁ ተመልሰን መጥተናል። በጣም አስደማሚ ብቃቱ ላይ እንደነበረ፣ ጎሉን ካስቆጠረ በኋላ እንደ ሃላንድን ለማናደድ ያሳየው የደስታ አገላለጽ አስገራሚ ሆኖ ቀጥሏል። የእንግሊዝ ሚዲያ በዘረኝነቱ በኩል አሁንም እንደቀጠለ ነው የሚገኝ። እንግዲህ ብዙ ተጫዋቾች በጨዋታዎች ውስጥ ፍትጊያዎችን፣ በጨዋታዎች ውስጥ መበሻሸቆች በጣም በአስደሳች ሁኔታ የሚታወሱ ነበሩ። አሁን ግን የእንግሊዝ ሚዲያ ያንንም በሚመለከት ጥሩ ስሜት የሌለው የሚመስሉ ጽሁፎችን ታይቷል። ያ ልክ ነው ብዬ አላምንም። ሊዊስ ስካሊ ግን አስገራሚ ተጫዋች ነው። አድማጮቻችን፣ በእኔ እይታ አርሰናል አዲሱን አሽሊ ኮል ያገኘ ይመስላል። Maybe አጨዋወቱ አሽሊ ኮል አይነት ተመሳሳይ ላይሆን ይችላል። ነገር ግን ያለው የክህሎት መጠን አርሰናልን ከአሽሊ ኮል በኋላ ያገኘው ምርጡ የግራ መስመር ተከላካይ ይመስላል። የአጨዋወት style ኡ ለዘመናዊ እግር ኳስ የተሰራ የሚመስል ነው። Inverted fullback መሆን የሚችል ነው። Overlap ማድረግ የሚችል ነው። በተለይ ደግሞ ይሄ ፔፕ ጋርዲዮላ ከመጣ በኋላ inverted fullback ነት ሚናን በጣም አሻሽሎት ይታያል። ለምሳሌ ኪሚችን የምታስታውሱት ነው። በባየር ሙኒክ ቤት በቀኝ መስመር inverted fullback ነት ሚና፣ የግራ መስመር inverted fullback ነት ሚናን ዚንቼንኮን የምታስታውሱት ነው። ነገር ግን የማይልስ ሊዊስ ስካሊን አይነት ሚና ያለው አይመስልም። ስካሊ በጣም የተለየ ነው። ምን የተለየ ያደርገዋል ካላችሁ በ6 ቁጥርና በ8 ቁጥር ሚና ሲጫወት ደካማ የነበረውን የአርሰናል የግራ መስመር ማጥቃትን አሁን ህይወት ዘርቶበታል ማለት ይቻላል። ጥሩ ጥምረትን ከገብርኤል ከዲክላን ራይስ ጋር ፈጥሮ ማጥቃቱን ሲያሳልጠው ይታያል። መከላከሉን ሲሸፍን፣ በተለይ ግራኒት ዣካ ከለቀቀ በኋላ አርሰናል በ half turn የሚሮጥና በ half turn ኳሱን ይዞ የሚሸሽ፣ ይሄ እንዴት ነው ኳሱን ሽፋን የሚሰጥ አይነት ተጫዋች የለም ነበር። ለምሳሌ ሚካኤል ሞሬኖን አምጥተዋል። በ half turn ጥሩ ተጫዋች ነው ተብሎ፣ ነገር ግን የስካሊን ያክል ምርጥ አይደለም። ውድ አድማጮቻችን፣ በ half turn ስካሊ በጣም የተሻለ ተጫዋች ነው። ግራኒት ዣካን የሚያስታውስ ወይም ደግሞ በሊቨርፑል የምታዩት የሪያን ግራቨንበርግ ጥሩ ብቃት፣ ኳሱን ቅልጥሞቹ ስር ከሆኑ ኳሱን መቀማት በጣም አስቸጋሪ ነው። እንደዛ ይህ ተጫዋችም የአማካኝነት ሚና ስለተጫወተ በሚገባ የሚያውቀው ነው። በጣም አስደናቂ ነው። 49 ቁጥር ማሊያን ለብሶ ለመድፈኞቹ አዲስ እድልን እንደ አዲስ ፈራሚ እየተጫወተ ይገኛል። ከሃላንድ ጋር ያለው ብሽሽቅና ከሃላንድ ጋር ለመፎካከር ያሳየው ፍላጎት፣ ምንም አይነት negative የሆነ የእግር ኳስ አይነት ሙከራዎችን ሳያደርግ መበሻሸቁ ይሄም በጣም የሚያስደስት ነው። Foul ሰርቶ ወይ መጥፎ ነገር አድርጎ ስላልሆነ የሚደነቅ ነው። ያው ስካሊን ሲነሳ ሁሌም ሚኬል አርቴታ አንድ አስተያየት ይሰጣል። የዚህ ልጅ ታክቲካዊ አረዳድ በጣም የሚደነቅ ነው ይላል። ገና ቅድመ ውድድር ጨዋታዎች ላይ እያደረገ ቦታውን የለመደበት መንገድ በፍጥነት ነው የሚላመደው፣ በፍጥነት ነው ቦታዎችን የሚይዝበት፣ ትክክለኛ የእግር ኳስ የማንበብ። አርሰን ዌንገር በመጽሐፋቸው ምን ይላሉ? በጣም ጥሩ አስተያየት አላቸው። አንድ ተጫዋች እስከ 14 ዓመቱ ድረስ፣ ከ9 እስከ 14 ዓመቱ ድረስ ክህሎትን ታስተምረዋለህ። ክህሎት በዛ ወቅት ከሌለው፣ skill የሚባለው ነገር ከሌለው እግር ኳስ ተጫዋች አይሆንም። ከ14 እስከ 18 ዓመቱ ደግሞ አንድ ነገር ታስተምረዋለህ። ምንድን ነው ብትሉኝ ከ14 እስከ 18 ዓመቱ ልጁ physical endurance እና ፍጥነትና የአካላዊ ጥንካሬን ያመጣል። ይህ ልጅ skill አለው፣ ፍጥነትና ጥንካሬ አለው። ከ19 ዓመቱ በላይ ግን በወጥነት ጨዋታዎችን የመፋለምና ታክቲካዊ እይታዎችን የመረዳት አቅም፣ ይህ በጣም እንግዲህ አስቸጋሪ የሆነ ነው። ነገር ግን ስካሊ ይህን በሚገባ ይረዳል። የሚይዛቸውን ቦታዎች እዩ። ተቃራኒ ቡድኖች ቀድመውት እንዳያጠቁት የሚያደርጉ ቦታዎችን መሸፈን የሚችል ተጫዋች ነው። በጣም የሚደነቅበት ባህሪው ይሄ ነው። በሚገባ ደግሞ መሸፈን የሚችል ነው። በጣም performance ኡ የሚያስደስተው ይሄ ነው። ከዛ ውጭ ደግሞ በተከታታይ ጨዋታዎች እነዛን performance ኦች ማሳየት፣ ስካሊ ምርጥ የሚያስብለው በማንቸስተር ሲቲ ጨዋታ ነው ይህንን ያሳዩ። ከዚህ በፊት አርሰናል ብዙ ታዳጊዎች ነበሩት፣ ነገር ግን ትልልቅ ጨዋታዎች ላይ ይህንን ያክል ተጽዕኖ አልፈጠሩም ማለት ይቻላል። ለምሳሌ ኢታን ንዋኔሪ በዚህ ጨዋታ ላይ ተቀይሮ ገብቶ ጎል አስቆጥሯል። ነገር ግን ገና ነው ትልልቅ ጨዋታ ላይ። ይህ ልጅ በትንንሽ ጨዋታዎች ሳይሆን በማንቸስተር ሲቲ ጨዋታ ላይ ነው እንግዲህ ድንቅ ብቃቱን ያሳየው። ውድ አድማጮቻችን፣ በቅርብ ጊዜ ነው መሰለፍ የጀመረው፣ ነገር ግን ምርጥ ብቃቱን የመጀመሪያ ጎል። አንዳንድ ተጫዋቾች አሉ ትልልቅ ጨዋታ ሲሆን ኃላፊነትን መውሰድ የሚፈልጉ እና ይሄ መሪነቱን ታዩበታል።
ታላችሁ። መፋለም ይፈልጋል። Clear የሆነ ተጫዋች ነው። በዚህ ለአርሰናል ለወደፊቱ የሚያስፈልገው አይነት ተጫዋቹ ነው ይታየኛል። ከዛ ውጭ ደግሞ ቡድን ተጫዋች ጥሩ ብቃት እንዲያሳይ በጎኑ ያሉት ተጫዋቾች መመስገን ይጠበቅባቸዋል። ምክንያቱም ከስካሊ በቀኝ በኩል ያለው ገብርኤል፣ ከፊቱ ራይስ ነው ያለው። Almost ደግሞ በአማካይ በኩል ቶማስ ፓርቴ ነው። እነዚህ ተጫዋቾችን የምጠሯቸው ከፊቱ ትሮሳርድ ነው ያለው። በደንብ ማሳደግ የሚችሉ፣ ተጫዋቹን ያለበትን ክፍተት መሸፈን የሚችለውን እድል ማሳየት የሚችሉ ናቸው። ያ ደግሞ በሚገባ ለሊዊስ ስካሊ ሲያግዘው ይታያል። ከዛ ውጭ ኳሱን ማሸነፍ ላይ፣ ኳሱን progress ማድረግ ላይ በቃ አርሰናል አሁን ሁለት ተጫዋቾች progress የሚያደርጉ አሉት ማለት ነው፣ ዲክላን ራይስ እና ሊዊስ ስካሊ። ይህ በጣም የሚያስፈልግ ነው። አንዳንድ ጨዋታዎች ላይ የተጫዋች በ8 ቁጥር ሚናነት ሚኬል አርቴታ ሲጠቀመው ልናይ የምንችልበት እድል ሰፊ ይመስለኛል። የሚጠበቅ ነው የሚሆኑ። ከዛ ውጭ ትልቁ ለአርሰናል momentum የሚቀይሩ ተጫዋቾች አሉ። ለምሳሌ እየተጠቃ ባለበት ሰዓት ኳሱን ቀምቶ progress ወደፊት አድርጎ momentum ኡን ወደ ማጥቃቱ ማድረግ የሚችል ተጫዋች ነው። ያ የተለየ ያደርገዋል። ጥሩ performance ኡ ነው ብዬ አምናለሁ። ኳሱን ይዞ መቆየት መቻሉ፣ ቶሎ ፕረስ አድርገው ጫና ፈጥረበትም ቢሆን ኳሱን ልቀማው ስትል በሰውነቱ ኳሱን ይሸፍኗል። ስለዚህ foul ይሰራበታል። እነዚህ በስልጠና የምታመጣቸው አይደሉም፣ ተፈጥሮ የሆነ ክህሎቶቹ ስለሆኑ። ቁመቱ አጭር ነው፣ ነገር ግን ከቁመቱ አንጻር advantage እንዳትወስድበት ጥረቶችን ያደርጋል። ፈጣን ነው ወይ ብትሉኝ በጣም ፈጣን አይደለም፣ ነገር ግን በሚገባው ያክል ሰውነቱንና እግር ኳስ ክህሎቱን የሚጠቀም ነው። ሰርጂዮ ቡስኬት በአማካይ መስመር ላይ በ6 ቁጥር ሚና ሲጫወት ፈጣን አልነበረም። ነገር ግን እግር ኳስ ፈጣን ባትሆን በትክክለኛው ሰዓት በትክክለኛው ቦታ ከተገኘ ኳሱን ማሸነፍ የምትችልበት ነው። የእግር ኳስ አረዳዱ በጣም የተለየ ነው። ትልልቅ ጨዋታዎች ላይ ተጽዕኖ መፍጠሩን አውርተናል። እዚሁ ጋር መነሳት የሚጠበቅበት ለአርሰናል ይህ አስደሳች ስቃይ የምንለው ነው። ካላፊዮሪ ምርጥ መሆን የእሱም ምርጥ መሆን፣ ምክንያቱም የካላፊዮሪ ምርጥ መሆን ገብርኤልን እረፍት እንዲያገኝ ያደርገዋል። ካላፊዮሪ በመሀል ተከላካይነት መጫወት ስለሚችል ስካሊ አንዳንድ ጨዋታዎች ላይ በአማካኝነት ሚና እንዲጫወት ያደርገዋል። ስለዚህ እነዚህን ሁሉ ሰብሰብ አድርገው በአንድ ላይ አርሰናል መጫወት የሚችሉበት እድል የሚፈጠር ይመስለኛል። ከዛ ውጭ ከሃላንድ ጋር የፈጠሩት ሰጣ ገባም ጥሩ የሚያስፈልግ ነው። ቡድን ውስጥ እንደዚህ አይነት ከዚህ በፊት ግራኒት ዣካ የሚፈጥረው፣ አርኖልድ በሊቨርፑል ቤት የሚፈጥረው አይነት ተጽዕኖ ነው። ከትሬንት አሌክሳንደር አርኖልድ ጋር በጣም የሚያመሳስላቸው አሉ። በቀኝ እግርና በግራ እግር ከመጫወታቸው ውጭ ማለት ነው ተቃራኒ የሚያደርጋቸው፣ በጨዋታዎች ላይ ግን በጣም የሚፈጥረው ነው። ከዛ ውጭ ሚኬል አርቴታ በሲቲ ጨዋታ ላይ ኑኔዝን በደንብ በሚገባ space ኡን ለማዝጋት፣ አሁን ሁለቱም እንግዲህ ኑኔዝ ልምድ ያለው፣ በፕሪሚየር ሊጉ በወልቭስ የተጫወተ ጥሩ performance ያለው ተጫዋች ነው። እንግዲህ ወደ ሲቲ የሚሄደበት ወደ 50 ሚሊዮን ፓውንድ የሚደነቅ ነው። ይህንን ተጫዋች በቀኝ መስመር ተከላካይነት ሲያመጣው የቀኝ መስመሩን በደንብ space ኡ እንዲያጠቁ ነበር። አርሰናል ደግሞ በግራ መስመር ላይ ስካሊን ሲያመጣ ኑኔዝን በደንብ ወጥሮ በመስመሮች መካከል እንዲይዘው ነው። ነገር ግን የስካሊ ሚና አሸንፎ ታዩታላችሁ። በ half space ኡ overturn አድርጎ ያስቆጠረው ጎል በጣም አስገራሚ ነበር። አርሰናል በግራ መስመር overload ለማድረግ ይሞክር ነበር። ሃቨርትስ፣ ትሮሳር፣ ኦዴጋርድን ታዩት ነበር በዛ መስመር ላይ። የስካሊ ሚና ደግሞ ምን ያደርጋል? እነሱ overload ወደ ሲያደርጉ ወደ ተፈጥሯዊ ቦታው መምጣት ይችላል። እግር ኳስ አሁን ማይክል አርቴታም ሌሎችም ፔፕም እንደሚለው የ position football አይደለም። አሁን ማለትም የቀኝ መስመር ተከላካይ የቀኝ መስመር ተከላካይ አይሆንም። እግር ኳሱን ተከፋፍሎ ነው የምታዩትና በእያንዳንዱ space ኦች ላይ space ኦችን የመሸፈን ሩጫ ነው። ስለዚህ ያንን በሚገባ ማከናወን የሚችል ዘመናዊ እግር ኳስ ተጫዋች ነው። ከዛ ውጭ በደካማው ቀኝ እግሩ ነው ጎል ያስቆጠረው። ይህ በጣም አስደሳች ነው። ለአርሰናልም ውጤታማ የሚያደርገው ይሆናል። የአርሰናል የግራ መስመር ችግርም ለወደፊቱ መፍታት የሚቻል ነው ብዬ አስባለሁ። በጣም ጥሩ performance ነው። ከዛ ውጭ shoot ለማድረግ ኃላፊነቶችን ለመውሰድ የሚጥር ተጫዋች ሲሆን በጣም ውጤታማ ሆኖ የምናየው ይሆናል። በጨዋታው ላይ እንግዲህ አንዳንድ ቁጥራዊ መረጃዎችን ልንገራችሁ። 41 ኳሶችን ነክቷል። በጣም አስገራሚ ጥሩ ንክኪ ነው። አምስት ኳስ recovery አድርጓል። ይህ በጣም ጥሩ ቁጥር ነው። Duel በጣም ሚኬል አርቴታ እንዲሁም ደግሞ ለእንግሊዝ ፕሪሚየር ሊግ አንድ ተጫዋች ምርጥ ነው የሚያስብለው duel ኦችን ማሸነፍ ነው። ሩበን አሞሪም፣ ፔፕ ጋርዲዮላ ሂድ second ball ኦችና first ball ኦችን ማሸነፍ የማትችል፣ duel ማሸነፍ የማትችል ከሆነ በእንግሊዝ ፕሪሚየር ሊግ ላይ መቆየት አትችልም። Space ኦችን አታገኝም። ስፔን ላ ሊግ አይደለማ። ያንን ለመሸፈን ጥሩ ተጫዋች ነው የሚያስብለው። ከስምንት duel ኦች አንድ duel ነው የተሸነፈው፣ ሰባቱን አሸንፏል። ከመሬት ላይ ከነበሩ ከሰባት duel ኦች ስድስቱን አሸንፏል። አየር ላይ ከነበሩ ከሁለት duel ኦች ሁለቱን አሸንፏል። ጥሩ ቁጥሮች ናቸው። ስምንት duel ማሸነፍ፣ በስምንት duel ኦቹ ሰባቱን ማሸነፍ በጣም አስገራሚ ነው። ሶስት foul ሰርቶ በአካላዊ ብቃቱ ጠንካራ ተጫዋች እንደሆነ አሳይቷል። ምርጥ ብቃቱን ከምርጥ performance ጋር አሳይቷል። መድፈኞቹን maybe ተጫዋች 100 ሚሊዮን ፓውንድ የሚቆጥብላቸው ይሆን? በ100 ሚሊዮን ፓውንድ የማይገኝን ተጫዋች ሃላንድ አግኝተው ይሆን? ምክንያቱም በጣም ብዙ ሰው ስለ ንዋሪ ያወራል እንጂ ከጀርባ ስካሊ ብዙ ስራዎች እንደሰራ የሚያሳይ ነው። በታዳጊ እድሜያቸው ጀምሮ አብሮ ያደጉ በጣም ቀረቤታ ያላቸው ናቸው። ስለ ኢታን ንዋሪ ደግሞ ሌላ ፕሮግራም ስላሳየው ብቃት፣ ስለ ወቅታዊ ብቃቱ የምናቀርብላችሁ ይሆናል። ይህ ስለ ሊዊስ ስካሊ ያቀረብነው ፕሮግራማችን። ወዳጆቻችን like፣ share፣ comment፣ subscribe ማድረግ አትርሱ። የታክቲካዊው ድጋፉ ማይክል አርቴታን ያስገረመው ሊዊስ ስካሊ በዚህ ብቃቱ በወጥነት ይቀጥላል ወይ? በውድድር ዓመቱ የምናየው ነው። ነገር ግን ወደ አድማጮቻችን እናንተም አንዳንድ ስህተቶችን ቢሰራ ይቅርታ አድርጉለት። ገና 18 ዓመቱ ነው። ብዙ መሳሳት፣ ብዙ ማሻሻል፣ ብዙ ጥሩ perform ማድረግን የሚጠበቅበት ተጫዋች ይሆናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።